السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታታይ ቤተሰቦች እንዴት ናቸው? በያላችሁበት ዓለም ዳርቻ ሰላማችሁ ብዙ ትትርፍ ይበልልኝ። እንዲሁም ሀገራችንን ኢትዮን ሰላም ያርግልን። ተጫፍ እስከ ጫፍ ሰላሟ ይመለስ። አላህዬ ከጦርነት ከመከራ አላቁን፣ በሰላም በደስታ የምንኖርባት ሀገር ያድርግልን። ሀገራችንን ሰላም ያድርግልን። እንግዲህ ዛሬ ደግሞ ሰአዲ አወሌ ባለፈው አገባለሁ ብሎ እንደዚህ አንጨርጭሯት ነበረ ማለት ነው። እሷም ኬኩን አልቀረም ፊቱ ላይ ልጥፍጥፍ አርጋበት ይመርልህ የራስ ጉዳይ ብላ የሴት ጀግና ትታው ሄዳለች ማለት ነው ነበረ። ዛሬ ደግሞ አያቸዋት ድንጋዩን ተሸክም፣ ወይኔ እንደ ዛሬ ሳኩት ወላሂ ላዚም ድንጋዋን ከየት አገኛት ማለት ነው። ድንጋይ ምንድን ነው? ተናዳጅ ሴት ብትሆን እሷም እዛች ድንጋዋን ራሱ ላይ ቃ ብታረገው አስቡት እንግዲህ ማለት ነው። የምትናደድ ሴት ያችን ድንጋይ ማንጅራትን ብትለው ሀላስ አለቀለት ማለት ነው። ንዴት ጥሩ አይደለም። ድንጋይ በተናደደ ሰው ላይ ድንጋይ ምናምን ድንጋዋን ተሸክሞ እንደዚህ አጎንብሶ ይቅርታ ሰአድዬ የልጄ እናት በአንቺማ አልደራደርም እያላት ነው። ላኪን ይገባታል። አዎ ሰአዲ ማለቴ ሰአዲ በስደትም አብሮ የኖሩ ናቸው ማለት ነው። አወሌና ሰአዲ ያው በስደትም አልኖሩ አልኖሩም ያው YouTuber ሲሆኑ በቃ የሚያጨቃጭቅ ነገር ሰው ተመልካች እንዲስብላቸው ብለው ብዙ ነገር ያደርጋሉ። ሰአዲ ግን አምርራለች፣ አልፈልግም። ከተጋቡም ስራ ቦታው እያደረ ትንሽ ሰንበትበት ብሏል መሰለኝ አሁን ለእንቷን እሷን ለማንጨርጨር ብሎ ማለት ነው። በነገራችን ላይ እንደው ቀልድም ቢሆን በትዳራችሁ ላይ አትግቡ ማለት ነው። በትዳራችሁ ላይ አሁን ብዙዎቹ በትዳር እንደዚህ እኮን እንደዚህ አደረገን እንደዚህ እኮን በቃ ሁላችን ሁሉም እኮ ሰው ማርና ቅቤ ሆኖ የሚኖር የለም። ግጭት አለ በቃ። እና አንዳንዶች አሁን ብዙዎች አሁን እነ ቶፊቅ ብትሉ ሶፊ እያለቀሰች ነው እንደዚህ ሚዲያ ላይ ብዙዎቹ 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 እነ ፋሲካ ብትሉ እማማ ጨቤ አታ ብሬክስ ማሻላ በጣም የምንወደው ልጅ ነበር ብሬክስ ማለት ነው። ባለፈው በፊት እንደዚህ መሲ እንደዚህ አድርጋኛለች እያለ ሌላ ልጅ ወልዳለች ሌላ ግብታለች ምናምን እያለ እንደዚህ ሲናገር ነበር። እና ባለትዳር የሆናችሁ እናንተ ልጅ ወልዳችኋል ማለት ነው። ሌላ ሌላ ነገር ብታደርጉ አይሻልም? እንደዚህ በቃ እኔ አገባሁ እንደዚህ አደረግኩ እንደዚህ አደረግኩ እያላችሁ ምርር ብላችሁ በቃ የማይጠፋ ነገር ተመታደርጉ አሁን እንደዚህ ይቺ ሰአዲ ማለት ነው። እንደዚህ በቃ ቅስሟ ስብር ሲል ስታለቅስ ልጅ አላችሁ አይደለ? ልጇ አሁን ልጅ ህፃን ልጅ ያለው ሰው በቃ አይምሮ ነው የሚቀረጽበት ማለት ነው። ልጅ ማንኛውም ልጅ ቢሆን እናት እና አባት ጋር ነው ማደግ የሚፈልጉት ማለት ነው። ወላሂ እኔ ሀቅ ልንገራችሁ፣ አንድ ልጅ ተተወለደ ማንኛውም ልጅ ያው አላህ ካለ እናትና አባቱ ጋር ማደግን የሚያህል ነገር የለም። አለበለዚያ ያድጋሉ፣ ግን ማደግ ቢሉት ማደግ አይደለም። ከአንዱ ቦታ አንዱ ቦታ ሁሉም እናትም ሌላ ታገባለች፣ አባትም ሌላ ያገባል። ያ ልጅ በመካከል በቃ እድሉን እንደዛ ሆኖ ያሳድግ ያርጋ ማለት ነው። እና ያው አይለያዩም ማለት አይሆን ይለያያሉ። አላህ የቀደረው አይቀርም። እና ዛሬ እንደዚች ቁጭ ብሎ አጎብድዶ ይቅርታ ይቅርታ አድርጊልኝ ሰአዲ አጥፍቻለሁ ከአንቺ ውጭ ወደ ውጭ እያላት እንግዲህ ድንጋይ ተሸክሞልሻል ሰአድዬ፣ አንቺም የልጅሽ አባት ነው በቃ አጥፍቷል፣ አንቺም ቀጥተሽዋል። እንግዲህ በቅጣቱ ተስተካክሎ እንደገና ደግሞ ወልዳችሁ ከብዳችሁ ለመኖር ኢንሻአላህ አላህ ያብቃችሁ ነው የምለው እኔ ብቻ ይሄ ነገር አለ። አሁን እኔ በፊትም አያለሁኝ እንደዚህ ግብጾች እንደዚህ ያኔ ባሎቻቸውን ይፈትናሉ። ቤሎ አልብሰው ላገባሁ በቃ አንቺ ታሰቢ። ማንኛችንም ሴት ብኮን ባሏ ሳይነግራስ ድንገት ሲያገባ ማንኛችም ሴት ብኮን ደስተኛ አትሆንም፣ በነገራችን ላይ ማለት ነው። ወላሂ ደስታ የለም። ያው ስትረጋጋ ስታስበው በቃ ሁሉን ነገር አይዴ ስትሆን አይዴ ደግሞ አብዛኛዎች ደግሞ ዲን እኳ ካላቸው በእስልምና አራት ይፈቀዳል በትዳር። አራት የሚፈቀደው ግን ዝም ብሎ አላህ ፈቅዶታል ስላለው ብቻ አይደለም። አንድ ወንድ የሚያገባው የአራቱንም ሀቅ መጠበቅ አለበት።
ለአራቱም አንድ አይነት ሽቶ፣ አንድ አይነት ሽቶ ሲገዛ አንድ አይነት ሽቶ ለምን መፋቂያ አትሆንም ማለት ነው። ከፍ ዝቅ ማድረግ የለም። አራቱንም በአንድ አይን ማየት አለበት ያ ሰው። ለዛውም ደግሞ በሁሉም ነገር በቤትም ሲገዛ ሲሰራላቸዋል፣ መኪናም ገዛ፣ በቃ ቀለበት፣ ወርቅ ገዛ፣ የሆነ ነገር ሲገዛ ለዛችም ለዛችም ማዳላት የለበትም። አለበለዛ ሀቁ ከባድ ነው፣ ከባድ ነው ማለት ነው። እና ውድ ሀገሬ ልጆች እና አሁን ዛሬ ጊዜ ደግሞ ኑሮ ተወዶ እንደዚህ ኑሮ እያጦዛችሁ አራት ሴት ማኖር አትችሉም። በጭራሽ በጭራሽ። ለአንዷም ጎበዝ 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 ጎበዝ፣ አንዷንም በቃ በሸሪዓው እኔ ልስራ አንቺ አረፍ በይ ብላችሁ የምታስተዳድሩ ከስንት አንዳንድ ናቸው። ያው ታውቃላችሁ ሁሉንም ነገር ማለት ነው። ስንቶቻችንን ሚስቶቻችሁን ልከው በአረብ ሀገር እየተሰቃዩ በነገ ዛሬ ልጆች እየተሰቃዩ እናቴ ትመጣለች እያሉ ብቻ ስቃይ ነው። እና በትችል ኑሮ ወደ አረብ ሀገር አትለቁም ነበረ ማለት ነው። እና አንዳንድ ተሰደዱም በኋላ ወንዶች እዛው ያገባሉ። ብቻ አስቸጋሪ ናት ይቻ ዱንያ። አለኩል ያህል ሰአዲ ተመለሺ፣ የልጅሽን አባት ጋር ተመለሺ። እንግዲህ ድንጋይ ይዞ ለምኖሻል ማለት ነው። እኔ ድንጋይ እኮ ድንጋይ ማለት ድንጋይ እንግዲህ ድንጋይ ምን ድንጋይ ክብር አለው እንዴ? በሀገራችን እንደዚህ ድንጋይ ይሸከማሉ ማለት ነው። ወላሂ እኔ በሀገራችን አለ፣ በተለይ በወሎ ክልል ሰው ያስታርቁ ድንጋይ ተሸክሞ ነው ማለት ነው። ድንጋይ ምንድን ነው? እንጃ የዚህን ትርጉም ብትነግሩት ድንጋይ ድንጋይ ነው፣ ግን እንደው ካልተቀመጥክ ይህን ድንጋይ አላወርድም ይባላል። ሽምግልና እኮ አመጥተው ማለት ነው። ድንጋይ ተሸክመው አረ ተሸክም ያለው ድንጋይ እንደዚህ ይሄንን እንግዲህ ትከሻቸው ላይ ይዘው ያንን ድንጋይ እሺ መርሀባ ትቻለሁ ሲል ድንጋዩን ይጥሉታል ማለት ነው። እንግዲህ ለድንጋይ ያላቸው ክብር የሰው ክብር ዝቅ ይላል ነው ወላ ድንጋይ ክብር አለው? አላሁ አለም። እንግዲህ አላህዬ ያስታርቃችሁ ነው የምለው። ታረቁ። ዋናው መታረቃችሁ ነው እኛ የምንፈልገው። ሰአድዬም ኢንሻአላ ግን በትዳራችሁ ላይ እንደዚህ ባትሉ ጥሩ ባይ ነኝ። አላህ ያሰባችሁ ለምን ሁሉም የተለያየ ነገር ነው ሀሳብ የሚሰጡት። ሁሉም አንድ ሰው ትክክል የሚሰጥ የለም። ብቻ አንዲት እንከን ይወጣባችሁ በእናንተ ላይ ማለት ነው። የሆነ እንከን ካለ ሌላ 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 ሌላ። በዚህ ዘመን ሰውና ሰውን ዋሽተን እናስታርቅ የሚል ሰው የለም። እንደው የጨማምሩ እሱ እንደዚህ ነው እሷ እንደዚህ ናት፣ የሌለውን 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 ያደርጋሉ። ብቻ ያው በመካከላችሁ ልጅ አለች፣ ርቁ አይርቅም። አንድ ሰው ተተዋለደ ሙስታሂል ያኔ ሱብሃንአላህ ከአንድ ሰው ልጅ ተወለዳችሁ በኋላ ልጅ ባትወለዱ በቃ ይቀራል ይቀራል። ኸላስ ያ ነበር እንዴት ነው ይኖር ይሆን ወላ ሞቶ ይሆን ይባላል። ብትለያዩ ማለት ነው። በቃ ማንኛውም ሰው ግን ልጅ በመካከላችሁ ካለ በምንም ነገር የሚራራቅ ነገር የለም ማለት ነው። ዞሮ ዞሮ ያ ልጅ የሁለት ወገን ስለሆነ እናቱም ጋር አደገ አባቱም ጋር ልጅቷም እናትም ልጇን ስትጠይቅ የእሱን አክባር ትሰማለች፣ እሱም ልጁን ሲጠይቅ እናቱን አክባር ይሰማል ማለት ነው። ተራርቆ አይራረቅም። የወለደ ሲያው የሁለቱም ነሲብ ነው። በዚች ምድር ላይ የሰው ልጅ ያገባል። ስንት ዓመት እንደሚቆይ አላህ ነው የሚያውቀው። እድሜ ልኩንም የሚኖር አለ፣ ሞት የሚለያያቸው አለ። ደግሞ በተወሰነ ጊዜ እህል ውሃቸው ታለቀ የሚለያዩ ሰዎች አሉ። እህል ውሃና ጀል በአላህ እጅ ነው። ወላኪን እናንተ አታሟርቱ ማለት ነው። ይህም አሟረት ይባላል። እና አወሌ እንግዲህ እንደዚህ አጎንብሶ ይቅርታ ሰአዲ፣ የኔ ንግስት፣ የኔ ቆንጆ ታንቺ ውጭ ወደ ውጭና ተመለሽልኝ እያላት ነው። እሷ ግን አበደን እያለችው ነው። አለኩል ያህል ሰአድ እንግዲህ አጎንብሶ ለምኖሻል። ተዝ በላይ ያው ምንም ማድረግ አይቻልም። ተመካክራችሁ ኑሯችሁን መምራት በሌላ በሌላ ተጫዋቱ እንጂ እንደዚህ በትዳራችሁ ሌላ አግብቻለሁ የራስሽ ጉዳይ ብትፈልጊ እንደዚህ ኩኝ። በተለይ ይሄ አጭሩ ልጅ በጣም ነው ያቃጠለኝ። እዛ እንደ በቃ ምን ፈልገሻል? ልጅ ወልደሻል እንዴ ልጅ ይላታል። እሷ ልጅ ወልደሻል ምን ያስፈልግሻል? ታሁን በኋላ በቃ ተይው ያግባ ይላታል። እና ልጅ የወለዱት አብረው ተንከባክበው አንተ ትብስ አንተ ትብስ ተባብለው ሊያሳድጉት ነው እንጂ ልጅ የወለዱት የራስሽ ጉዳይ ልጅ ነው እንዴ? እንዴ ልጅ የአላህ ስጦታ ነው። ልጅ ለሱም ለኔም የስሙ መጠሪያ ነው አይደል? እንዳንድ ሰው ልጅ የሚወልደው በቃ ያ ሰው የስሙ መጠሪያ ነው። ያ ልጅ ተነሱ አብራክ የተሰጣቸው አላህ ሱብሃነሁ ወተዓላ የሰጣቸው ልጅ ነው። ያንን ልጅ ደግሞ ሁለታቸው ከሁለታቸውም የሚፈልገው ፍቅር አለ። ልጆች አለ፣ የአባትን ፍቅር አለ፣ የእናትን ፍቅር አለ። እነዛን ተንከባክቦ ለማሳደግ ነው እንጂ ልጅ ወልዶልሻል ቢሄድ ምን ያደርግልሻል? አንዳንድ ሴቶች አሉ፣ እኔ ተወለድኩ ምን ያደርግልኛል፣ የራሱ ጉዳይ የራሱን ህይወት ይኖር ይባላል። እኔ እኖራለሁኝ ትዳሩን ላልፈለገ አልፈልግም የራሷ ጉዳይ ላለ ምንም ችግር የለም። ሰው ተለማምጦ ማንም ይኖር የለም። ተመካክሮ ነው መኖር ያለበት። የሰው ልጅ ካልተመካከረ ሁሉም አንቺ ትብሽ አንተ ትብስ ታልተባባለ የሰው ልጅ መኖር አይችልም። ትክክል። ግን እንደዚህ በውሸት ቤትን ማፍረስ ጥሩ አይደለም። ሁላችሁም በያላችሁበት አላህ ይጠብቃችሁ እና ሳዕዲ አሁንም ይቅርታ ብለሻል። እኔ እንደኔ ይቅርታውን ተቀብለሽ ልጃችሁን አሳድጉ፣ ሌላም ሌላም ውለዱ፣ ክበዱ። አላህ ርዝቃችሁን ይክፈትላችሁ ነው የምለው። ተመጥፎ ነገር ሁሉ ይጠብቀን። ሀገራችንን ሰላም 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 ያድርግልን። ያው አወሌ ጥፋተኛ ነህ፣ ጥፋተኛ ነህ፣ ጥፋተኛ ነህ። ለዛውም አዲሷ ሙሽራ ቤት ነኝ እያልክ የምትውለው የምታድረው ሰንበትበት ስላልክ ስራ ቦታው ነው የሚያድረው። እሱ ግን እሷ እንድትናደድ ብሎ በቃ።